ሰላም፣ እንደምን አላችሁልኝ? ይታያል ነኝ። ከአሁን በፊት በቴሌግራም፣ በፌስቡክ የምታውቁኝ የማውቃችሁ ጓደኞች እና ተከታዮች በሙሉ ዛሬ ደግሞ በአዲስ YouTube account መጥቻለሁ ማለት ነው። ስለዚህ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁኝ። ዛሬ አንድ ጉዳይ ሁሌም ከጭንቅላቴ ስለሚመላለሰው፣ ስለምበሳጭበት፣ ስለሚያናደኝ ነገር እንዲሁም ደግሞ አብዛኞቹ ኢትዮጵያውያን ስለሚናደዱበት ጉዳይ ላነሳላችሁ ፈለኩኝ ማለት ነው። ይህ ማለት ምንድን ነው? በተለይም ደግሞ የሀገራችን እግር ኳስ እድገት፣ አመሰራረት እና አሁን ያለበትን ሁኔታ ስንመለከት ሁላችንም የምንቆጭበት፣ የምንናደድበት ሁኔታ ላይ እንገኛለን ማለት ነው። የሀገራችን እግር ኳስ እንትን አመሰራረትን ስንመለከት በ1916 አካባቢ እግር ኳስ ሀገራችን ላይ እንደተመሰረተ ወይም ደግሞ ወደ ሀገራችን እንደገባ ይነገራል ማለት ነው። በሚሽነሪዎች አማካኝነት እንደገባ ይነገራል ማለት ነው። ነገር ግን ከዛም ከገባ በኋላ በተለይም በአፍሪካ እንዲሁም በዓለም አቀፍ መድረክ እግር ኳሱ በተለይም አፍሪካ እንደ አፍሪካነት ተወካይ እንድታገኝ የኢትዮጵያን ቁርጥ የሆኑ የኢትዮጵያን ልጆች በርካታ ውጣ ውረዶችን አስተናግደው በዓለም አቀፉ መድረክ አፍሪካ ተወዳዳሪ እንድትሆን፣ ተወካይ እንድትሆን ጉልህ ሚና መጫወት ቢችሉም እንኳ ግን ያንን ሁሉ ውለታ ማድረግ የቻለችው፣ ለእግር ኳሱ ውለታ ማድረግ የቻለችው ሀገራችን ለራሷ ግን እግር ኳስ ፊቱን አዙሮባት ያው እንደምታዩት የሀገራችንም ሊግ ከሌላ አፍሪካ ሀገራት ሊግ ጋር ሲወዳደር እጅግ በጣም የወረደ፣ እንዲሁም ደግሞ ብሔራዊ ቡድናችንም በተለያዩ በአፍሪካ መድረክ ውድድሮች ላይ ሂደው የተሻለ ውጤት የማያስመዘግብበት ሁኔታ ላይ እንገኛለን ማለት ነው። ይህም የሆነበት ምክንያት ስንመለከት ማለት ነው በግንባር ቀደምትነት የመጀመሪያ ልናስቀምጥ የምንችለው በተለይም ከዚህ ከመሰረተ ልማት፣ ከ infrastructure፣ ከስቴዲየም ግንባታ ጋር በተመለከተ ማለት ነው። በየቦታው የተጀመሩ ስቴዲየሞች አሉ፣ በየክልሉም አሉ፣ በየቦታው ላይ የተጀመሩ ነገር ግን ጥራቱን በጠበቀ መልኩ ተጠናቀው አገልግሎት ከመስጠት አንፃር ግን ከፍተኛ የሆነ ክፍተት መኖሩ አንደኛው በተለይም እግር ኳሳችን ወደኋላ እንዳሽቆለቁል ካደረገበት ምክንያት አንደኛው ነው ማለት ነው። ሌላው ደግሞ እግር ኳሱ እግር ኳሳዊ በሆኑ ሰዎች ወይም ደግሞ የእግር ኳሱ እውቀቱ ባላቸው ሰዎች አለመመራቱም እንደ ተግዳሮት ሊቀመጥ የሚችል ችግር ነው ማለት ነው። ሌላው ደግሞ ስንመለከት ምንድነው በጣም አሁን ችግር እየሆነ በተለይም አሰልጣኞቻችንም ስንመለከት ማለት ነው ዓለም አሁን ከደረሰበት እግር ኳስ ደረጃ ለመድረስ ራሳቸውን በየጊዜው update እያደረጉ እያሻሻሉ ከመሄድ አንፃር ከፍተኛ የሆነ ክፍተት መኖሩም እግር ኳሳችን በታሰበው ልክ፣ በታቀደው ልክ እንዲያድግ ችግር ሊሆን ችሏል ማለት ነው። ሌላው ደግሞ ስንመለከት ተጫዋቾቻችን ራሱ ስንመለከት ምንድነው ማለት ነው ራሳቸውን በስልጠና ብቁ ከማድረግ አንፃር እግር ኳሱ ከደረሰበት ደረጃ ለመድረስ በተደጋጋሚ ልምምዶችን ከማድረግ አንፃር አሁን ከፍተኛ የሆነ ክፍተት መኖሩ። ሌላው ደግሞ አብሮ እዛው በተያያዘ ሊነሳ የሚችለው ነገር ምንድነው? በተለይም ከተቃራኒ ጾታ ጋር ያላቸው ግንኙነት እግር ኳሱ ላይ የሆነ ተጽዕኖ እንዲያመጣም ያደረገበት ሁኔታ አለ ማለት ነው። ሌላው ደግሞ ስንመለከት አሁንም በተለይም ለታዳጊ ተጫዋቾች እየተሰጠ ያለው ትኩረት እጅግ በጣም የወረደ መሆኑን በታሰበው ልክ እንዳያድግ እንቅፋት መሆን ችሏል ማለት ነው። ሌላው ከእሱ ጋር አሁን በተገናኘ ሊነሳ የሚችለው ጉዳይ ምንድነው? ሙስናም ነው ማለት ነው። በተለይ ሙስና የሚለውን ነገር ደግሞ እዚህ ስናነሳ በተለይ የተጫዋቾች ምልመላን በተመለከተ ማለት ነው። እሱ ጋርም ከፍተኛ የሆነ በትውውቅ የሚሰሩ ወይም ደግሞ አላስፈላጊ ነገሮችን ከጀርባ በማድረግ የሚሰሩ ነገሮች እግር ኳሳችን ምን ያክል እየወረደ እንደሆኑ ማሳያዎች ናቸው ማለት ነው። ማሳያዎች ናቸው ማለት ነው። ሀገራችን 120 ሚሊዮን ህዝብ አላት። ነገር ግን በዛ ልክ በህዝብ ቁጥር ልክ 11 ጥራቱን የጠበቀ ተጫዋች እንኳን ማፍራት አቅቷት እንደሚታየው በቻን አፍሪካ ዋንጫ፣ በአፍሪካ ዋንጫ እንዲሁም ደግሞ በሀገሪቱ ውስጥ በሚወዳደሩ ክለቦች እንኳ ከአፍሪካ ወጥተው የተሻለ ውጤት እንዳያስመዘግቡ እንቅፋት የሆኑበት ያለው ሁኔታ አለ ማለት ነው። ሌላው ደግሞ ከእሱ ጋር ልናነሳ የምንችለው ምንድነው? በተለይም ከዳኝነት ጋር በተገናኘ በርካታ ክፍተቶችን እያየን እየተመለከትን እንገኛለን ማለት ነው። እሱም አንደኛው እግር ኳሳችን በታሰበው ልክ ከፍ እንዳይል ወይም ደግሞ አንድ step እንዳያድግ እንቅፋት የሆኑ እንትኖች ችግሮች ናቸው ማለት ነው። ስለዚህ እነዚህ ሁሉ ተግዳሮቶቻችን እግር ኳሳችን ልክ እንደ ሌሎች ሀገር በተለይም ለምሳሌ ጎረቤት እንኳ ደቡብ ሱዳንን፣ ሱዳንን፣ ኬንያን እነዛን እንኳን ስንመለከት ማለት ነው እግር ኳሳችን አሁን ያለበት ደረጃ ስንመለከት ከእኛ የተሻለ ደረጃ ላይ የሚገኝበት ሁኔታ አለ ማለት ነው። ስለዚህ እነዚህ ላይ ሀገሮች ላይ እንኳን ለመድረስ በደንብ መስራትና መትጋት እንደሚጠበቅብን ማመለከቻ ነው ማለት ነው። ስለዚህ ያው አላችሁ የተለያዩ የእግር ኳስ እውቀት ችሎታው ያላችሁ ባለሙያዎች ያላችሁ፣ ነገር ግን እግር ኳሳችን በተሻለ መንገድ እንዲያድግና የተሻለ ቦታ እንዲደርስ ሁላችሁም የራሳችሁን አስተዋጽኦና ሙያዊ እገዛችሁን ልታደርጉ ይገባል የሚለውን ጥሪዬን አስተላልፋለሁ። አመሰግናለሁ።